ለማንኛውም የፍቺው ወረቀት ላይ ፈርሜልሻለሁ። ምንም አይነት ንብረት አልፈልግም። እኔ ሁሉም ነገር በራስሽ ማድረግ ትችያለሽ። ወረቀቱ ላይ ስለፈረምኩኝ መውሰድ ትችላላችሁ ወረቀቱ።
ክሱንም እንዳነሳው ለህግ ማሳወቅ ስላለብኝ።
እውነት ለመናገር እልልል እንኳን ደስ አላችሁ ብዬ አልመጣም። ምክንያቱም አብርሃም በዚህ ልክ ይፈጥናል ብዬ በጭራሽ አልጠበቅኩም ነበር። ምክንያቱም ሩታን ከህይወት ከምታስወጣ ሄርሜላን ከህይወት ብታስወጣ የተሻለ ነው ብዬ ነው ማስበው የነበረውና ስለዚህ በእርግጠኝነት እንደምንም ብለህ ሩታን ይቅርታ ትጠይቃለህ፣ ሄርሜላን ከህይወት ታስወጣለህ፣ ከሩታ ጋር ህይወት ትቀጥላለህ፣ ትማራለህ፣ ትጸጸታለህ ብዬ ነበር ማስበው እንጂ እኔ በግሌ የእውነት ጨክነህ የፍቺ ወረቀቱ ላይ ፈርመህ ትሰጣታለህ ብዬ በጭራሽ አላሰብኩም ነበረ ማለት ነው። እና እውነት ለመናገር ይቅርታ አድርጉልኝና ይሄ ነገር የሚያመለክተው ምንድን ነው ብላችሁ ስታስቡ አብርሃም ለሩታ ያለው ፍቅር አልቋል። በቃ ለዚህ ነበረ ሰዎች አትለምኑት፣ ሰዎች አታስገድዱት፣ ይሄ ልጅ አይፈልጋትም፣ አይወዳትም፣ አያፈቅራትም ስንል የነበረው ለዚህ ነው። ምክንያቱም ሰው ለሚወደው ሰው፣ ሰው ለሚያፈቅረው ሰው፣ ሰው ሚስቴ ናት ብሎ ለሚያምን ሰው በዚህ ልክ ፈጥኖ ፊርማ ፈርሞ በቃ ፊርማ ፈርሜልሻለሁ፣ ንብረት ከፈለግሽ መውሰድ ትችያለሽ፣ ቤትሽ ነው ምናምን ብሎ በዚህ ፍጥነት አይናገርም ነበረ ብዬ ነው ማስበው፣ እንደኔ ማለት ነው። ካጠፋው ታርሙኛላችሁ። የእናንተም ሀሳብ፣ comment፣ አስተያየት አነባለው ማለት ነው። ግን እውነት አብርሃም ለሩታ ጥቂት እንኳ ጥቂት የሆነች የእንባ ዘለላ አክል ፍቅር ቢኖረው ኖሮ የፈለገው ታምር ይፈጠር ፖሊስ መጥቶ እስከሚወስደው ድረስ አይፈርምም ነበር። በቃ ሩታን አይወዳትም አያፈቅራትም የምንለው በምክንያት ነው፣ በምክንያት ነው። በቃ እውነት እውነት በምክንያት ነው። ሩታ እንኳን ደስ አለሽ፣ ተገላገልሽ። እንደውም ምክንያቱም ከማያፈቅርሽ ከማይወድሽ ለአንቺ ቦታ ከሌለው ሰው ጋር ጊዜሽን ከምታባክኚ የራስሽን ህይወት ብትኖሪ ነው የሚሻለው ማለት ነው። ምክንያቱም ከአንቺ ሄርሜላን መርጧል ይህ ሰውዬ ማለት ነው። እና ከአንቺ ሄርሜላ ስለመረጠ ሄርሜላን ባያስመርጥ ሌላ የሆነ የተማመነው ነገር ባይኖር ኖሮ ፊርማ አይፈርምም ነበረ። ወይኔ በላቸው ተቃጠልን። የምር ጨጓራ እያመመኝ ነው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና እንቁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? እንኳን ለብርሃነ መስቀሉ በሰላም በጤና አደረሳችሁ። በዓሉ የሰላም የጤና የፍቅር ያደርግላችሁ። በውጭ ዓለም የምትኖሩ ወንድም እህቶቼ፣ በመላው ዓለም የምትኖሩ እንኳን አደረሳችሁ። ለሀገራችሁ ያብቃችሁ፣ ሀገራችሁ ላይ ለማክበር ለማለት እወዳለሁ። የእኔ እንቁዎች ያው ስሜቱ ስለማውቀው ነው ይህንን ለማስቀደም የሞከርኩት ማለት ነው። ሲቀጥል እንግዲህ አብርሽ ቪዲዮ ለቋል። በጣም ያሳዝናል እውነት እኔ ማርያምን ከልቤ ነው ያዘንኩት። ማለት እልልል ተገላገልሽ ሩታ እንኳን ደስ አለሽ ምናምን ምናምን ብዬ ማጨብጨብ አልፈልግም አሁን ላይ። ማለት የሆነ ነገር መጀመሪያ በቃ በርቺ ምናምን ምናምን ብላችሁ ብላችሁ የሆነ ሲደርስ የሚያስደነግጣችሁ ነገር የለም። እንደዛ ነው። እኔ እውነት በጣም ነው የደነገጥኩት። ምክንያቱም አብርሃም በጭራሽ ወረቀቱ ላይ ይፈርማል የሚል እምነት አልነበረኝም እና ልክ እነሱ ሩታ ትከሰናለች፣ ሩታ የፍቺ ወረቀት ታስገባለች ወይም ፍታኝ ትለኛለች ብሎ በጭራሽ አስቦት የማያውቀው ነገር ነው ሩታ በእርግጥ ያደረገችው። በእርግጥ በነገራችን ላይ አብርሃም እኮ የኔና እሷ ነገር እዚህ ጋር አብቅቷል ብሎ ሲናገር የነበረው ቆይቷል እኮ፣ ማለት ፍቺ እንደፈለገ ምናምን ከእሷ ጋር በተደጋጋሚ ተናግሯል። ያው በግልጽ ቃሉ ባይናገርም ማለት ነው። እኔና እሷ እኮ አብቅቷል፣ በእኔ ህይወት እኮ አያገባትም፣ ምን አገባት እሷ፣ እንደፈለኩ መሆን እችላለሁ፣ ማናችሁም አትጠይቁኝ፣ በቃ ምናምን ህይወቴ ልኑርበት ምናምን ሲል የነበረው እኮ አብርሃም በጣም ቆይቷል። ይሄ ማለት ምንድነው? ፍቺ እፈልጋለሁ፣ ከእሷ ጋር ህይወቴን መቀጠል አልፈልግም፣ ከሌሎች ሴቶች ጋር የማሳልፈው ህይወት ጣፍጦኛል ማለት ነው። ስለዚህ ይጣፍጣል እንዳለው ማለት ነው። ወይኔ እናቴ እየተቃጠሉ መሳቅ። የምር እናንተ ምን አለበት ቢያንስ ይቺን በዓል እንኳ እንዲህ ግርግር እየፈጠራችሁ ብታልፉ፣ በቃ ይሄ መርዶ ባታሰሙን። የእውነት እኔ በጣም ነው የከፋኝ። የምር በጣም ተከፍቻለሁ እና በጣምም ተከፍቻለሁ። በጣምም አብርሃም ለሩታ ምንም አይነት ቦታ እንደሌለው አረጋግጫለሁ ማለት ነው። ሩታ በጣም ትወደዋለች፣ በጣም ታፈቅረዋለች፣ በጣም ለሱ የተለየ ስሜት አላት፣ ያስታውቅባታል፣ ታሳብቃለችምም። በእርግጠኝነት አሁንም እንደምንም ብላው ችላው ነው እንጂ ይህንን ነገር እውነት ጀግና ነሽ ግን በስመ አብ ወወልድ ወመንፈስ ቅዱስ እንደዚህ ሆነሽ በቃ ፈርሜልሻለሁ በቃ ካሁን በኋላ ስትባይ።
አመሰግናለሁ ብለሽ ነው የተቀበልሽው ወረቀቱን ማለት ነው። እና ክሱንም እንዳነሳሽ ምናምን ምናምን ነገር ነው የተናገርሽው። እንደውም ከእናንተ ይልቅ ወንድምየውም የሩታ ወንድም ተብዬው ባይሆንም ተብዬው በጣም አዝኗል። ማርክም እጅግ በጣም ልቡ ተሰብሯል። ማርክ በዚህ አጋጣሚ እውነት እውነት አንተ ምንም ሊጸጽትህ፣ ምንም ልትናደድ፣ ምንም ልትል፣ ምንም በቃ ወይኔ እንዲህ ባላደረግኩ የምትልበት ምንም አይነት ምክንያት የለም። ምክንያቱም የቻልከውን አድርገሃል፣ ብዙ ለፍተሃል፣ ብዙ ዋጋ ከፍለሃል፣ ብዙ ተሰድበሃል፣ ብዙ ተረግጠሃል፣ ብዙ ነገር ሆነሃል በእነሱ ያው በቅርብም ቢሆን በእነሱ ህይወት የገባው ማለት በመለያየቱ ማለት ነው። በዛው በሌላው በሌላው ተው ግን ወይኔ ይሄ አላደረግኩም ብለህ ልትጸጸት አይገባም። ምክንያቱም የቻልከውን ነገር አድርገሃል። ነገር ግን የእነሱ ትዳር እንግዲህ አልፈቀደውም እግዚአብሔር አንለውም። ምክንያቱም መታረቃቸው የማይቀር ነው ብዬ አስባለሁ እንደኔና የሆነ ታምር ተፈጥሮ ብቻ እንደሚታረቁ ውስጤ ይነግረኛል። ግን ደግሞ ዛሬ በሆነውና በተደረገው ነገር የእውነት በጣም አዝኛለሁ እና አብርሃም ግን በቃ ይቺ ናት፣ ይቺ ናት በቃ ለትዳር የምትከፍለው ዋጋ በቃ ይቺ ብቻ ናት፣ ይቺ ብቻ ናት ለሩታ የምትሰጣት ቦታ፣ ለሩታ የምትሰጠው መስዋዕትነት ይቺ ብቻ ናት። በሆዷ ያንተን ጽንስ ለተሸከመች ሚስት የምትሰጣት ቦታ ይሄ ብቻ ነው። ይሄ ብቻ ነው መስዋዕትነት። በቃ ይቺ ናት። 2 ቀን 3 ቀን መጣህ፣ 2 ቀን ይቅርታ ጠየቅ፣ የሆነ የሆነ ቀን አላጠፋሁም አልክ፣ የሆነ አልክ። በቃ ይቺ በቃ ይቺ ናት። የእውነት እኔ ከምሬ እኮ ነው፣ የምሬ እኮ ነው፣ አምሬ ሩታን አይወዳትም ስል የነበረው ማለት ነው። እና ውዶችዬ ለማንኛውም እኔ በግሌ በጣም በጣም አዝኛለሁ። በጣም ከፍቶኛል። ባይሆን ደስ ይለኛል። ባይለያዩ መልካም ነበር። ቢታረቁ ደስ የሚል ነገር ነበረ። ለሩታም ደግሞ ከአብርሃም ጋር መኖሩ ይበጃት ነበረ። ነገር ግን ከማይወዳት ከማያፈቅራት ለእሷ ከማያስብ ሰው ጋር መኖር ደግሞ የበለጠ ቁስለት እንጂ ምንም የሚፈጥርላት ተአምር የለም። ምናልባት ልጁ በአባቱ መጠራቱ ከሆነ ዞሮ ዞሮ በሱ ስም መጠራቱ የማይቀር ነገር ነው። እንደተናገረውም ነገር ከሆነ ደግሞ ምንም ነገር ቢያስፈልጋቸው ከጎናቸው እንደሚሆን ቃል ገብቷል። ያው ከሄርሜላ ግን መቼም መለያየት የማይችል ሰው እንደሆነ ማረጋግጧል ማለት ነው ውዶችዬ። ያው ፊርማው ባናየውም ማለት ነው እና እንደፈረመ ፈርሜባታለሁ ብሎ ነው የሰጠው። አማርኛ የሁላ ተንተባተበ የእውነት አላቅም በምን ቃል ምን እንደምል ራሱ ግራ ገባኝ። የእውነት የምር በቃ አብርሃምና ሩታ ተለያዩ። በቃ የምር ነው ይሄ ነገር። በቃ ትዳር ማለት ይሄ ነው የእውነት። እሺ እኛ ማለት ባለትዳር የሆነውም ያልሆነውም ምን እንማር? እሺ የምር እንዴ ቆንጆ ቆንጆ ፍቅር ላይ የነበሩ ሰዎች ሁሉ ተለያይተው አለቁ። አብርሃምና ሩታ ተለያዩ፣ ሳምሪ እና ፋኒ ተለያዩ፣ ቅዱስና ልዩ ተለያዩ። እንዴ እንዴ! አረ ወጋውላችሁ። ምን የራስሽን ደብቀሽ እንዳትሉ እውነታችሁ ነው። ብቻ አላቅም። እግዚአብሔር ሰላሙን ያምጣላችሁ፣ አንድ ላይ ለመሆን ያብቃችሁ፣ ታርቃችሁ ለማየት እኛም ያብቃን። ለማንኛውም ብቻ ወዳችኋለሁ። Like እና share፣ subscribe ማድረጋችሁን እንዳትረሱ። ደህና ሁኑ።